ብሩክ እኔን አይገለኝም።
ለምንድን ነው?
ምክንያቱም እኔ የልጁ መዳኛ ነኝ። እኔን ከገደለ ልጁ አታከምም ማለት ነው።
ጥሩ አስልተህ
እኔ ደግሞ ወንድ ልጅ ነኝ፣ እፋለመዋለሁ።
ወንድነትህንማ እኮ አየን። ሽንት እንኳን መቆጣጠር አልቻልክም። ሊያመልጥ ነበር።
አፍሽን አትክፈች።
እሺ፣ ሁለተኛስ?
ሁለተኛ ደግሞ ቅድስትን ነው የምወዳት።
ጎበዝ የኔ ልጅ።
አነበብሽ አላነበብሽ ምን ያደርግልሻል? ነገ እንደ እውነት ሞቻለሽ።
እትዬ የምናካሽ ይህችን ህፃን ልጅ ለምንድን ነው እንደዚህ የምትናገሪያት?
አንቺ ግን ምን አገባሽ? ለምንድን ነው እንደጠላ የምትከተይኝ?
እግዚአብሔር እጅ ላይ ያለሽ ልጅ ለምንድን ነው እንደዚህ ብለሽ የምትናገሪ? ምን ታፈጫለሽ? ኧረ እኔ ግቢ፣ እኔ ዛሬ የለሁበት።
አንቺ ጭራሽ ጭራሽ ዓይንሽን አፍጥጠሽ ቤት ድረስ መጣሽ።
ማህሌትና ሞገስ እንግዲህ ሲያስጨንቃቸው የነበረውን ነገር አሁን ላይ ብሩኬም ቅድስትም ሳያውቁ ነገሮቹ እንዲያልፉ ሆኗል። ምክንያቱም በተኙበት በር ከፍታ እንዲወጣ አድርገዋለች። ግን ደግሞ ሲወጣ ቅድስት አይታ ነበረ። እንዲሁም ደግሞ ብሩኬን ጠርታ የወጣ ሰው አለ፣ የሆነ ሰውማ እዚህ ቤት ነበረ፣ ግን ደግሞ ሲወጣ አይቼዋለሁኝ በማለት እንግዲህ በሩን ከፍቶ ሲወጣ አይቼዋለሁ በማለት ያው ማህሌትም እጅግ በጣም ተናዳ ነበር። ለምንድን ነው አርፈሽ የማትቀመጪው? የደበቅሽው ሰው አለ ወይ? ለምንድን ነው እንደዚህ የምትናገሪው? በማለት እንግዲህ አሁን ላይ ግን ሞገስ በስተመጨረሻም በሩን ከፍቶ ሊወጣ ችሏል። ብሩኬም ተከትሎት ነበር፣ ግን ደግሞ ማንም የለም በቃ ሌባ ሊሆን ይችላል በማለት ነገሮችን አረሳስቷል ማለት ነው። እንዲሁም እንግዲህ ማህሌትና ሞገስ ተገናኝተው ነበረ። ትናንትና እኮ አልቆል ነበረ፣ ብሩኬ ገሎህ ነበረ፣ ይገልህ ነበር ቢያገኝህ እያለች ስታስፈራረው ነበረ። እንግዲህ ሞገስ እሱን እንደማይገለውና እኔ እኮ ልጁ የሚያድነው በእኔ ነው፣ ስለዚህ እኔ ሊገለኝ አይችልም፣ እንደውም ካገኘሽ የሚገልሽ አንቺን ነው በማለት እንግዲህ እስበሱ እጅግ በጣም ሲፎካከሩ ነበረ። እሷ ደግሞ ከኤፍራታ ጋር እንዲሆን አልፈለገችም። እሱ ደግሞ እጅግ በጣም ከሷ በይበልጥ እንደሚወዳት እንደሚያፈቅራት እንግዲህ ኤፍራታንም ማግኘት እንደሚፈልግም እንትን ብሏል ማለት ነው። እንዲሁም አሁን ላይ ምሳሌን መቼ ነው የምትሞችው እያለች እንግዲህ ራሷ ማህሌት እየተናገረች ትገኛለች። በስተመጨረሻም ኤፍራታ ቀጥታ ወደነ ማህሌት ቤት መታ ተፋጣለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ምሳሌ ተከታታይ ድራማ ተወዳጁ አስተማሪው ድራማ በክፍል 18 እንግዲህ ከች ብለዋል። በባለፈው በክፍል 17 part ላይ እጅግ በጣም እንግዲህ ሞገስና እንዲሁም ደግሞ ማህሌት ማለት ነው የሚዋረዱበት part ላይ ነበረ። ግን ደግሞ አሁን ላይ ያው ማንም ሳያያቸው ይህን ነገር ለማለፍ ችለዋል። ሞገስ ከነ ብሩኬ ቁም ሳጥን ውስጥ ገብቶ እጅግ በጣም ቅልጥ ብሎ ነበረ። ግን ደግሞ እነ ብሩኬ ማታ ላይ በተኙበት ሰዓት እንግዲህ እንዲወጣ አድርገዋለች። ማንም ሳያቅ እዚያ ቤት እንዲወጣ ተደርጓል ማለት ነው። ግን ተገናኝተው ሁለታቸውም አውርተው ነበረ። ቪዲዮንም እንደሚያጠፋላት ጠይቃ ነበር። እሱ ግን ቪዲዮንም ለእሱ የሆነ ነገር አደርጋለሁ ብትይ ከኔ ጋር ያለውን የራቁት ፎቶ ነው ማን እንደላከው ሳላሳውቅ ለብሩኬ የምልከው አርፈሽ የምትቀመሽ ከሆነ ተቀመጪ በማለት እንግዲህ እንትን እያለ ይገኛል። በነገራችን ላይ አሁን ብሩኬ የብሩኬን ቤትና እንዲሁም መኪና ለመግዛት በጣም ቀናቶችን እየገፋበት ይገኛል ማለት ነው። እንዲሁም ከብሩኬ ጋርም ተገናኝቶ ነበር ሞገስ ማለት ነው። ስለዚህ ዱባይ ያለው ስራ በደንብ እየሄደለትና እየተሸጠለት እንደሆነ እንግዲህ ሞገስ ለብሩኬ ሲናገር ነበረ። እንደዚያ ከሆነ እኔ የልጄ ነገር እጅግ በጣም እያሳሰበኝ ነው። ስለዚህ ልጄ መታከም አለባት። የሆነ ነገር ሳትሆንብኝ ደግሞ እኮ ቀኑ ሞገስ ነገሮችን ፈጠን አድርገው ባክህን እና ቀኑ እየደረሰ ነው።
ልጄ የሆነ ነገር እንድትሆን አልፈልግም። በጣም የሚያስጨንቀኝ ነገር እሱ ነው። እንቅልፍ ራሱ አልተኛም ብሎ በጣም እንደተጨነቀና ሁሉን ነገር እንግዲህ ለሞገስ ሲነግረው ነበረ ማለት ነው። ሞገስም እሺ ችግር የለውም አሁን ትንሽ ነው የቀረኝ እየሞላልኝ ነው፣ አይዞህ አንተ ብቻ እኮ ነህ እንደው እንደዚህ ለልጅ ስትጨነቅ የማይህ በማለትም ሲናገር ነበረ። አንተ የልጁን ጣም ካልወለድክ በስተቀር በምንም ነገር ልትረዳው አትችልም። ስለዚህ እኔ ሁሉ ነገሬ ልጄ ነች፣ ልጄ ደግሞ እንድትድንልኝ እፈልጋለሁ በማለትም ይነግረዋል። እሱም ችግር የለውም በቃ በቅርብ ይሆናል ብዙ አትጨናነቅ በማለት እንግዲህ ብሩኬን አረጋግቶታል። እሱ ግን እጅግ በጣም እየተጫወተበት ይገኛል። ግን ደግሞ ቅድስት ያው ብሩኬንም አናግረው ነበረ። ምክንያቱም አንተ ለምንድን ነው ለሌላ ሰው መኪናውንም እንዲሁም ቤቱን የማታሳየው ወይስ ደግሞ የማትሸጠው? ሁሉን ሰው እኮ ማመን የለብህም በማለት እንግዲህ ለብሩኬ ስትናገር ይህም ቅድስትዬ ሁሉን ነገር እኮ ጠርጥረን አንችልም፣ ለምንድን ነው ይሄን ያክል እንትን የምንለው በማለት ሲናገር ነበር። ቢሆንም ጋሺ በቃ ምሳሌ የግድ መታከም አለባት። ስለዚህ አንተ ከሱ ሌላ እሱ ምናልባት ሌላ ነገሮች ሊኖሩበት ይችላል። ስለዚህ ከሱ ሌላ ለሌላ ሰው ብታሳየውና ቢገዙህ አሪፍ ነው በማለት ትጠይቀዋለች። ለነገሮቹ ወይንም ደግሞ ቀናቶቹ እየተራዘሙ ከዚያ ምሳሌ የሆነ ነገር ብትሆን እንኳን እጅግ በጣም ነው የምንከፈው በማለት እንግዲህ ያላትን ሀሳብ ሰጥታለች። ያው እንግዲህ ብሩኬ ሳላስበው ቀርቼ አይደለም ቅድስት ግን ደግሞ ሞገስ ከሚሰጠኝ ጭማሪም ስለሚሰጠኝ ነው እንደዚህ ለእኔ በበጎ አድራጎት ነገር ስለሚያግዘኝ ነው። ለዛ ነው እሱን በትዕግስት የጠበቅኩት ብሩ ስለሚሞላልኝ ነው እንጂ ሳላስበው ቀርቼ አይደለም በማለት እንግዲህ ለእሷም መልሷል። እሷም ደግሞ ከዚህ ቤት መውጣት እንደፈለገች እና የማህሌት ነገር እጅግ በጣም ከባድ እንደሆነባት ማለት ነው። አሁን ላይ እንደዚህ አይነት ነገር አታስቢ፣ በኋላ እንግዲህ ምሳሌም ታክማ ከዳነች በኋላ ሁሉም ነገሮች ይስተካከላሉ፣ በዚህ ጉዳይ ከዚያ በኋላ እናወራበታለን በማለትም እንግዲህ ነግሯታል። ማህሌትም እንግዲህ አሁን ላይ ምሳሌን በጣም እየተናገረቻት ትገኛለች። ትንሿን ምሳሌን ማለት ነው እየተናገረቻት ትገኛለች። ለልጅ እንደዛ መናገር የሌለባትን ቃላቶችን በጣም ብዙ ቃላቶችን እየተናገረች ትገኛለች። ምሳሌ እያጠናች ባለበት ሰዓት አንቺ አጠናሽም አላጠናሽም ምንም ዋጋ የለውም እኮ ነገ ከነገ ወዲያ ትሞቻለሽ፣ ለምንድነውስ እስካሁን ቁመሻለሽው? ለምንስ አልሞትሽም? እያለች እንግዲህ መጥፎ ቃላቶችን ማለት ነው ለሕፃን ልጅ የማይናገሩ መናገር የሌለባቸው ቃላቶችን ስትናገር ነበረ። አንቺም ልክ እንደ አባትሽ ነሽ በማለት እንግዲህ ብዙ ነገር ለምንድን ነው እማዬ እንደዚህ የምትናገሪው በማለትም እንግዲህ ምሳሌ ስትመልስላት፣ ቅድስት ግን የማህሌትን ንግግር ሰምታ ቀጥታ ትመጣለች። ለምንድን ነውስ እንደዚህ የምትያት? እሷ እኮ ሕፃን ነች በማለት አንቺ የእሷን ህመም እንኳን ለአንቺ በሰጠሽ እያለች እንደገና ቅድስትንም ለመራገም ሞክራለች። ቅድስት ባደረገው ሕፃኗ ምንም የማታውቀው ብላቴና እንደዚህ ከምትሆን እኔ ትልቋ የእሷን ህመም ቢይዝላት ራሱ ደስ ይለኛል በማለት ተመልሳለች። አንቺ ግን ማን ነው እንደዚህ ጠበቃ ያቆመሽ በማለትም ምን አገባሽና ነው በማለትም ቅድስትን ለመቆጣት እንትን ብላ ነበረ። እሷ ቅድስት ደግሞ እኔ ብሩኬ ነው እንዳያት እንድጠብቃት የነገረኝ፣ ስለዚህ አንቺ ግን ከልጅቷ ፊት እንደዚህ አይነት ቃላቶችን አትናገሪ በማለት እንግዲህ ስትሟገታት ነበረ። ምሳሌም ይህንን ስትመለከት ነበረ። በነገራችን ላይ ምሳሌ እጅግ በጣም እንግዲህ ማህሌት ክፉ እንደሆነች ታውቃለች። በአንደኝና ደረጅነት እንግዲህ አባቷን እንደምትወደው በሁለተኛ ደግሞ ቅድስትን እንደምትወዳት ማለት ነው። አባቷ ይብን ራሱ ብሩኬ ለምንድን ነው ማህሌትን የማትወጃት ብሎ ጠይቋት ነበረ። እሷ ስለማትወደኝ ነው እኔ የማልወዳትም በማለት እንግዲህ መልሳለች ማለት ነው። በስተመጨረሻም እንግዲህ ኤፍራታ እና እንዲሁም ደግሞ ማህሌት አልተገናኙም ነበረ። ኤፍራታ ቀጥታ እንግዲህ ወደነ ብሩኬ ቤት መታለች። ከዚያ በፊት ግን ከሞገሴ ጋር ተገናኝተው ነበረ። እጅግ በጣም እንደምትወደው ለራሷ ማድረግ እንደምትፈልግ ሞገስም እጅግ በጣም እንደሚወዳትና ለራሷ ማድረግ እሱም እንደሚፈልግ ነው እንግዲህ ሁለታቸው ያወሩት ማለት ነው። በነገራችን ላይ ኤፍራታ ተንኮል ስትሰራ ሞገስ አሁን ላይ ዝም ብሏታል። እሷ ጋር ያለውን ነገር የሚፈልገውን ነገር እስከሚያገኝ ድረስ ነው እንጂ በእርግጠኝነት ልክ እንደ ማህሌት ነው የሚጫወትባት ማለት ነው።
አሁን ላይ ግን እሷ ከምትፈልገው ቦታ እየሄደ እያመጣት እያዝናናት አብረው እየሆኑ ደስ የሚል ጊዜም እያሳለፉ ይገኛሉ። ሞገስና ኤፍራታ እና ደግሞ ማህሌትም እንደማይፈልጋት እሷን እንደሚወዳት እንደሚያፈቅራት እየነገራት ይገኛል። ግን ልክ እንደ ማህሌት ማለት ነው ወጥመድ ውስጥ እስከምትገባ ነው እንደዚህ የሚጠብቀው። በጣም አርቆ ነው እንትን የሚለው ማለት ነው። እና የሆነ ነገር ለመያዝ ሲፈልግ ነው እሱ የሚቀርበው እንጂ ከልቡ ወዶ ፈልጓት ምናምን ነገር አይደለም ሞገስ። እና ይብን ራሱ ሞገስ ከማህሌት ጋር እንደሆነች እና ብሩኬ ተመልሶ ወደዚያ ቤት እንደሄደ እሱ ያውቃል። ግን እሷ እንደላከችው ኤፍራታ እንደላከችው እሱ በደንብ ያውቃል። ግን ደግሞ ስለዚህ ጉዳይ አልጠየቃትም። ለምን? የራሱ ሴራና የራሱ መጥፎ ነገር የሚሰራው ስለሚበልጥ ማለት ነው። የሆነ ነገር እስከሚይዝባት ድረስ እስከሚያስጨንቃት ድረስ ነው የፍራታን ራሱ አሁን ላይ የሚያገኛት ማለት ነው። እና እጅግ በጣም ነው የሚገርሙት ማለት ነው። በነገራችን ላይ ሁላቸውም የሆነ ተንኮል ስራ ነው የሚያስበው። ሞገስ እንኳን እንደዚያ ብሩክ የሆነ ማለት ነው ጓደኛ ስንት ነገር ያለው ጓደኛ ኑሮት ከእሱ ጋር እንደዚህ አይነቶችን ነገሮችን ያደርጋል ማለት ነው። የምሳሌ መሞት ለእሱ ራሱ ጥቅም አለው፣ ለሞገስ ራሱ ጥቅም አለው፣ ለማህሌት ብቻ አይደለም ለእኔም ጥቅም አለው እያለ ነበር ማለት ነው። እና ከኤፍራታ ጋር ሲያወራ ልክ ህፃኗን ራሱ እንድትሞት ነው የሚፈልገው ማለት ነው። እና ያለው ነገር እጅግ በጣም ነው። ከዚያ በኋላ እሱ እንግዲህ ምንም አያውቅም። ልጁ ከሞተች እሱ ምንም ማሰብ አይችልም እስከሚሉ ድረስ ማለት ነው። እና ክፋታቸው እነዚህ ሶስቶች በጣም ክፋታቸው የበዛ ነው ለመናገር ማለት ነው። ሞገስም ኤፍራታም እንዲሁም ማህሌትም ማለት ነው። እና የክፋታቸው ጥግ የራሳቸውን ደስታና የራሳቸውን ጥቅም ብቻ ነው እንጂ መዋደድ የሚባል አለ የፍቅር ምናምን የሚያሳዩት ነገር የለም። እንዳለ የተንከዚህ ስራ ነው የሚሰሩት ማለት ነው። እና በዚህ ላይ እንግዲህ ያንን ብሩኬን ለመጣል ነው፣ ሌላ ማንንም አይደለም። አንድ ብሩክ ደህና ሰው ተገኝቶ እሱን ለመጣል ነው ጥረት የሚያደርጉት ማለት ነው። ግን ደግሞ ፈጣሪ ብሩኬን ረድቶት ልጁን ይዞ እንዲሁም ደግሞ ከቅድስት ጋር ሆነው ልጁን አሳክሞ እንደ ልባቸው የሚኖሩበት ጊዜ ያንጣላቸው ብዬ ነው የምመኘው። እንግዲህ በስተመጨረሻ ኤፍራታ መታለች። እንግዲህ ማህሌትም ማለት ነው እሳት ጎርሳ እሳት ለብሳ ጠብቃታለች። በነገራችን ላይ ቅድስት በመሀላቸው ስላለች ለምን እንደዚህ ያደረግሽ፣ ለምን እንደዚህ ሆንሽ ምናምን የሚለውን ጩኸቷን ምናምን ትቀንሳለች ብዬ አስባለሁ። ምክንያቱም ቅድስት ስለምትሰማ ማለት ነው። እና ቀጥታ ከቤት የመጣችው ያው እንዳጮህባት ቀለል እንዲልላትም ብላ ፈልጋ ይመስለኛል። ሰው ስላለ ከቤት ውስጥ አትጮህብኝም፣ አትጣላኝም በሚለው አስባ ይመስለኛል እሷ ራሷ ኤፍራታ ማለት ነው። ብቻ ወደ ቻናሌ ተከታታዮቼ ቤተሰቦቼ በክፍል 19 ሁላችንም በጉጉት የምንጠብቀው ይሆናል። መልካም ጊዜ ተመኘውላ።